ብርሃን ባንክ አጋራችን ነው። የተወደዳችሁ፣ ብርሃን ባንክ ከሚሰጣቸው የላቁ አገልግሎቶች መካከል አንደኛው የብርሃን ባንክ School Pay ነው። ከተለመደው በጥሬ ገንዘብ የሚሰበሰበውን የመደበኛ የኮሌጅ ወይም የዩኒቨርሲቲ የትምህርት ክፍያ ፍጹም በተለየ መልኩ ተማሪዎች ወይም ወላጆች ትምህርት ቤት መሄድ ሳያስፈልጋቸው ካሉበት ቦታ ሆነው ለመክፈል የሚያስችል ዘመናዊ አሰራር ነው። ለትምህርት ቤቶች፣ ለወላጆችና ለልጆች እፎይታን ስለሰጠው የባንኩ School Pay አገልግሎት ጥቂት ነገር ልበላችሁ። ለወላጆች ወይም ለተማሪዎች የትኛውም ቅርንጫፍ መሄድ ሳያስፈልጋቸው የሞባይል ባንካችንን ተጠቅመው የትምህርት ቤቱን መለያ ኮድ ብቻ በማስገባት የትምህርት ክፍያዎችን እንዲከፍሉ ያስችላል። የክፍያ ማረጋገጫ፣ የክፍያ ሪፖርትና ተያያዥ መረጃዎችን በእጅ ስልካቸው በቀላሉ ማግኘት ያስችላቸዋል። ለትምህርት ቤቶች የእያንዳንዱን ተማሪ የክፍያ ታሪክ በፈለጉበት ጊዜ እንዲያገኙ ማስቻል፣ አዳዲስ የክፍያ አይነቶችን ለወላጆች በቀላሉ ለማሳወቅ የሚረዳ፣ በአንድ ጊዜ ለተመረጡ ወይም ለሁሉም ወላጆች ማንኛውንም መረጃ በአጭር የጽሁፍ መልእክት መላክና አስተዳደራዊ ሪፖርቶችን እንዲያገኙ ያስችላል። እንደ ስማችን ብርሃን ነው ስራችን ይላል። የዚህ አገልግሎት ተጠቃሚ እንድትሆኑ እንጋብዛለን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የማክስ ዳውማንን ጉዳይ እንመልከት። ገና 15 አመቱ ነው፣ ግን ብዙ ሪከርዶችን እየያዘ ይገኛል። ይህንን ጉዳይ እናንሳው። የአርሰናል የ pre-season ጊዜ እንዳያልቅ የሚመኙ ብዙ የአርሰናል ደጋፊዎችን አይተናል። ምክንያቱም በፕሪሚየር ሊግ የመጫወት እድል የሚሰጠው ተጫዋች አይደለም፣ እድሜውን በጣም ትንሽ ነው። ከዛ ውጪ ግን ደግሞ አርቴታ ብዙ ጊዜ ትችት ይቀርብበታል አይደል? እንደዚህ አይነት ታዳጊዎችን አያሰልፍም የሚሉ ትችቶች ይቀርብበታል። ግን ስለ ተጫዋቹ እናንሳ። አርሰናል ከኒውካስል ጋር በተለይ ጨዋታውን ካደረገ በኋላ ብዙ ሲወራለት የነበር ተጫዋች ነው። እንመልከተው ይህን ጉዳይ።
አዎ፣ ማክስ ዳውማን በጣም ብዙ እየተወራለት ያለ ልጅ ነው። ትንሽ ልጅ፣ ገና 15 አመቱ ነው። ምሳ ብዙ ጊዜ የድሮ ተጫዋቾች፣ እኛ ሲጫወቱ በደንብ ያየናቸው ተጫዋቾች አሰልጣኝ ሲሆኑ ስናያቸው ማርጀት ይሰማናል ወይ እንደዛ ይሰማናል። እንዴት ተጫዋች ሆኖ፣ ለምሳሌ ሩኒ ሲጀምር አይቼዋለሁ ወይ ሴስክ ፋብሪጋስ ሲጀምር አይቼዋለሁ። ሙሉ career ኣቸውን አይተነዋል ማለት ነው። ሁለቱም ነው በጊዜ ነው የጀመሩት። 16 ዓመታቸው ነው በላቀ ደረጃ መጫወት የጀመሩት እና እነዚሁ ተጫዋቾች ለአርሰናል፣ ለማንቸስተር ዩናይትድ፣ ለባርሴሎና፣ ለስፔን፣ ለእንግሊዝ ለምን ተጫውተው ያን ሁሉ የእግር ኳስ ህይወት፣ ስኬታማ የእግር ኳስ ህይወት አሳልፈው ከዛ ጨርሰው ከዛ አሰልጣኞች ሲሆኑ ስናያቸው ብዙ አይቻለሁ ማለት ነው፣ ብዙ ኖሬያለሁ ማለት ነው ምናምን የሚያስብሉን አሉ እንደዚህ። እና ወጣት ተጫዋቾችም ልክ እንደዚሁ ብቅ ሲሉ ስናያቸው የሆነ በዛ የነሱ የኳስ ተጫዋችነት የህይወት trajectory ውስጥ ወይም በዛ የህይወት ዑደት ውስጥ ስለ ራሳችንም አንዳንድ ጊዜ እንድናስብ ይሆናል። ግን ብዙ ጊዜ ከአንቺ ጋር ስናወራ ያው በጣም ወጣት ስለሆንሽ ከኔ፣ እኔ ያየኋቸውን ነገሮች አላየሽም። ግን አንድ የምገምተው የ2010ን የደቡብ አፍሪካ ዋንጫ እንዳየሽ ነው። ታስታውሻለሽ አይደል? ብዙ ሩቅ አይደለም። ምን ትዝ ይልሻል?
አይ፣ የዛን ያልተወለደም ነበር ልጁ። 15 አመት እኔ ራሱ በጣም ብዙ አመት ነው የሚበልጠው። ስለዚህ እኔ 2010 የአፍሪካ ዋንጫ በተለይ ደግሞ የሻኪራ ዘፈን በጣም ከሱ ጋር ትልቅ memory ነው ያለኝ። እሱ አለ፣ ግን እውነት ለመናገር በጣም ብዙ እንደዚህ clearly የሚታወሰኝ ምስል ምናምን የለም። ግን የነ ሱዋሬዝ ሁኔታ በጣም ብዙ ማስታወሳቸው ነገሮች አሉ። በተለይ ዘፈኑ እሱ ነገር።
አሁን ለእኔ የደቡብ አፍሪካ የአፍሪካ የዓለም ዋንጫ በቃ ትላንት ነው መስሎ የሚታይ። እውነትም ደግሞ 15 ዓመት ነው፣ ያን ያህል ረጅም ጊዜ አይደለም። 2010 ላይ ነው የተደረገው እና ብዙዎቹን ነገሮች የዩኒቨርሲቲ ተማሪ ነበርኩ ያን ጊዜ። ስለዚህ አስታውሳለሁ፣ ብዙዎቹን አስታውሳለሁ ሳይሆን በደንብ ትልቅ ሰው ነበርኩኝ እና ያን ሰሞን ነው የተወለደው። እሱ ነው ነጥብ የኔ። 2009 ነው የተወለደው በእርግጥ ግን 2010 በይው፣ ምክንያቱም 2009 December 31 ነው የተወለደው። የአዲስ ዓመት ዋዜማ ላይ ነው የተወለደው እና ሴት ቢሆንና ኢትዮጵያዊ ቢሆን እንቁጣጣሽ ምናምን ሊባል ይችላል። ልክ እንደዛ ነው። የእንቁጣጣ የነሱ አዲስ ዓመት ዋዜማ ላይ ነው የተወለደው December 31 2010፣ ማነው 2009፣ almost 2010 ነው የተወለደው። ይሄ ልጅ እድሜው 15 ዓመት ብቻ የሆነ ልጅ፣ ይገባኛል፣ የ pre-season ጨዋታ ነው ምናምን፣ ግን ከሆንግ ኮንግ ምርጥ ጋር ምናምን የተደረገ ጨዋታ አልነበር። አርሰናል ወደ ሆንግ ኮንግ ከሄደ በኋላ ወደ ሲንጋፖር፣ ወደ ደቡብ ምስራቅ እስያ ከሄደ በኋላ ከኤሲ ሚላን እና ከኒውካስል ጋር ነው የተጫወተው። የ pre-season ጨዋታ ቢሆንም ኒውካስል የቻምፒየንስ ሊግ ቡድን ነው። ኒውካስል top five ውስጥ የጨረሰ ቡድን ነው። በጣም ጥሩ የዚህን ተጫዋች 30 ደቂቃ ማየት ምትሃት ማየት ነበር። እያንዳንዱ የሚነካው ነገር ሁሉ በጣም የሚያስገርም ነው። ያው አንድ እንደው እንደ ተመልካች እኔም በጣም ደስ የሚለኝ ነገር አዲስ star ብቅ ሲል እና ያንን star ያየን ሲመስለን፣ አሁን ብዙ ጊዜ እንዲህ አይነት ስሜት የፈጠሩብን አንዳንድ ተጫዋቾች ነበሩ ከዚህ በፊት፣ ቅድም የጠቀስኳቸውን ሴስክና ሩኒን ጨምሮ። ግን ብዙ ጊዜ የምጠቅሰው እንደ እድለኝነት የማየው የክርስቲያኖን የመጀመሪያ ጨዋታ ከስፖርቲንግ ሊዝበን ጋር ኢሳያስ ከሚባል ጓደኛዬ ጋር ነበር ያየነው እና ስንመለስ የ pre-season ጨዋታ ነው። በኋላ ጆዜ ምንድን ነው የስቴዲየሙ ስም፣ ያ ስቴዲየም ሲመረቅ ነበር ማንቸስተር ዩናይትድ እና ስፖርቲንግ ሊዝበን አብሮ የመስራት ስምምነት ስለነበራቸው ዩናይትድ ተጋባዥ ሆኖ እዛ ጨዋታ ላይ ክርስቲያኖ ለመጀመሪያ ጊዜ እኛ ያየነው። እና ወዲያው feel የምታደርገው አንድ ነገር አለ። እንዲህ አይነት ተጫዋቾችን ስታይ ላይሆን ይችላል እኮ እንዲህ ቶሎ ተስፋ የተደረገባቸው በኋላ ተስፋ የተደረገባቸውን ያህል ያልሆኑ በጣም ብዙ ምሳሌዎች አሉ። ለምሳሌ አሁን ዦዋ ፌሊክስ ወደ ሳውዲ ሊሄድ ነው በዚህ እድሜው። የባከነ የእግር ኳስ ህይወት ነው። ግን መጀመሪያ አካባቢ እንዲህ አይነት impression ነበር። የኳስ ተጫዋቾች የስኬት መንገድ linear አይደለም፣ ወጥና ሁሌም አንድ መዳረሻ ብቻ ያለው አይደለም። በጣም ብዙ ጥፋቶች አሉባቸው። ድንገት ከባድ ጉዳት ሊመጣ ይችላል። ድንገት በአእምሮ በጣም ጠንካራ ላይሆኑ ይችላሉ። የተለያዩ ምክንያቶች ተጫዋቾች የሚፈለገውን ያህል ያ ተሰጧቸው ሊያደርሳቸው የሚገባቸውን ያህል ስፍራ ላይደርሱ ይችላሉ። ግን አንዳንድ ተጫዋቾች አሉ ገና እንዳየሻቸው okay አሁን እያየን ያለነው special ክህሎት ነው የምታያቸው ተጫዋቾች አሉ። ያንን የአያክስ ወጣት ቡድን ከባርሴሎና ጋር ሲጫወት ሊዮኔል ሜሲን ያኔ በዛ የ football ሙንዲያል highlight ሳይ ወይ ክርስቲያኖን ይሄንን ጨዋታ ስናይ ወይ ሩኒን ከአርሰናል ጋር ያንን ጎል አስቆጥሮ ሲጀምር ወይ ሴስክ ፋብሪጋስ በኮሚኒቲ ሺልድ ጨዋታ ሮይ ኪንና ፖል ስኮልስን dominate ሲያደርግ ወይ እንዲህ እንዲህ አይነት ተጫዋቾች አሉ። ወዲያው እንዳየሽ okay መጨረሻ ላይ ተጫዋቹ መዳረሻውን አላቅም፣ ግን አሁን ያየሁት special ነው፣ አሁን ያየሁት ልዩ ተሰጥኦ ነው የምትይበት ጊዜ ግን አለ። ለእኔ አሁን ተቀይሮ ከገባ በኋላ ከሚላንም ጋር ደግሞ በተለይ ከኒውካስል ጋር እንደዚህ አይነት ስሜት ነው የፈጠረብኝ። Okay አሁን እያየሁ ያለሁት uncommon የሆነ ችሎታ ነው። በየአመቱ ማናየው አይነት የተለየ ክህሎት ነው እንድትይ የሚያደርግ ነው። ምክንያቱም ያንን የሚያደርገው አንደኛ ቁመቱም ተክለ ቁመናው ምናምን ገና already አሁን 15 ዓመት ሆኖ ከሜትር ከ80 በላይ ነው። የ15 ዓመት ተክለ ሰውነት አይደለም ያለው፣ ገና ስታዩ junior ተጫዋች አይመስልም። ከዛ ደግሞ ፍርሃት አልባ ነው። ከፊቱ ጆኤሊንተን ምናምን ነው ያለው እኮ፣ ከፕሪሚየር ሊጉ physical ተጫዋቾች መካከል ነው ያለው። ገና ኳስ እንደነካ 60ኛው ደቂቃ ላይ ተቀይሮ ገብቶ የመጀመሪያ ኳሱ ጥፋት ነው የተሰራበት። የኒውካስልን ተጫዋች ካለፈ በኋላ የመጀመሪያ action ኑ እሱ ነው። 60ኛው ደቂቃ ላይ ነው የገባው። ሚኬል አርቴታ እንዴት ይህንን ተጫዋች ከሌሎቹ ይዟቸው ከሄዳቸው የአካዳሚ ተጫዋቾች የበለጠ እሱ ላይ እምነት እንደጣለ የምታውቂው። ሌሎች ተጫዋቾች አሉ በኋላ ተቀይሮ ገብተው ያየናቸው ብዙ የሄል ኤንድ ተጫዋቾች፣ ግን ዘለግ ያለ ደቂቃ የሚሰጠው ለሱ ነው። ወዲያው ኃላፊነት ይወስዳል። ደግሞ የ15 ዓመት ልጅ አይደለም እና ትንሽ በዋና በአዋቂዎች እግር ኳስ ላይ ሲሳተፍ subdued መሆን አለበት አይደል? ቁጥብ እንዲሆን ትጠብቂያለሽ። በጭራሽ ልክ እንደ ላሚን ያማልን ስታየው እንደዛ አይደለም ማለት ጠባዩ፣ ኃላፊነት ለመውሰድ ችግር የለበትም። በ16 ዓመቱ ኳስ ልክ ሲረከብ የ16 ዓመት ተጫዋች እንዲወስድ የምትፈልጊው አይነት፣ እንዲወስድ ማትጠብቂው አይነት ኃላፊነት ይወስዳል፣ responsibility ይወስዳል። ከዛ በጣም ቀጥተኛ ተጫዋች ነው እና ገና ካሁኑ physical ነው። በቴክኒኩ ገና አንድ ሁለት ጊዜ ኳስ እንደነካ፣ አንድ ሁለት ጊዜ እንደገፋ፣ አንድ ሁለት ጊዜ pass እንዳደረገ okay በጣም የላቀ ቴክኒካዊ ጥራት ያለው ተጫዋች እንደሆነ ታውቂያለሽ። ደግሞ አንዳንድ ተጫዋቾች ክንፍ ላይ ነው የሚጫወተው። አሁን በቀኝ ክንፍ በኩል ወይ ቡካዮ ሳካ በሚጫወትበት ቦታ ነው የሚጫወተው። ሁለቱንም አይነት dribble ኦች ማድረግ ይችላል። ወደ ውስጥም ማድረግ ይችላል። ወደ መሀለኛው የሜዳ ክፍል እየገፋ መግባት ይችላል። እየሰበረ invert እያደረገ መግባት ይችላል። በውጪም በኩል ከፊት ለፊቱ በሚከላከለው የኒውካስል ለምሳሌ የግራ መስመር ተከላካይ በስተግራ በኩል መሄድም ደግሞ ይችላል። እንደ ቀጥተኛ ክንፍ ተጫዋች መሄድ ይችላል። Inward ም outward ም በውስጥም በኩል በውጭ በኩልም dribble እያደረገ መሄድ ይችላል። በጣም ቀጥተኛ ነው።
ሶስት አራት ተጫዋቾች ይሄ እነሱ drive የሚሉታል፣ ኳስ በጣም በፍጥነት፣ በኃይል እና በ close control፣ ኳሷ ከእግሩ ስር ሳትርቅ፣ ልክ የሜሲ ቴክኒክ ወይ የሀዛር ቴክኒክ አለ፣ close control ይሉታል። እግሩ እንደተጣበቀ፣ አብሮት በሆነ glue እንደተያያዘ የሚመስል አይነት ነው close control። በዛ አይነት close control በፍጥነት መሄድ ደግሞ በጣም ከባድ ነው። ሊዮኔል ሜሲ እኮ እውነተኛ ማይመስለው ለዚህ ነው። አንዳንድ ጊዜ ልክ እንደ PlayStation ላይ እንዳለ አይነት የሚመስለው ለዚህ ነው። ብዙ ጊዜ ሰው የሜሲን አጨዋወት PlayStation ይመስላል የሚለው እንደዚህ አይነት close control በዛ ፍጥነት መደረግ የሚችለው ብዙ ጊዜ በሰው ሳይሆን በ PlayStation ስለሆነ ነው። ያልተለመደ ነው። ሌላ ተጫዋች ብዙ አታስታውሽም እንደዛ በእንደዚህ አይነት ቴክኒክ ኳስ የሚገፋ ተጫዋች። እና አሁን ያው ትልልቅ ስሞች ነው እየጠራው ያለሁት። ከእነሱ ጋር በአንድ ጠረጴዛ ዙሪያ ወንበር ስቦ መቀመጥ ይችላል እያልኩ አይደለም። ገና እየጀመረ ስላለ የ pre-season ጨዋታ ላይ ስላየነው ተጫዋች ነው እያወራው ያለሁት። ስለ ምልክቶቹ ነው የምናወራ ያለ ነው። እና ምናልባት አሁን ያየናቸው ምልክቶች የሆኑ ተጫዋቾች ላይ ከዚህ በፊት አይተነው ስለምናውቅ፣ ግን እነዛ ተጫዋቾች 17 18 ዓመታቸው ሆኖ ያየናቸው ናቸው አንዳንዶች። እሱ በ15 ዓመቱ ነው እንዲህ አይነት ምልክቶች እየሰጠን ያለው። ሌሎች ጊዜዎችም አይተነው እናውቃለን። በተለይ በ junior እግር ኳስ ከ21 ዓመት በታች፣ ከ18 ዓመት በታች በሚደረጉ ጨዋታዎች ላይ በሚያሳየው ብቃት ምክንያት ብዙ የ social media ክሊፖች ገና ካሁኑ ለዚህ ተጫዋች ተሰርተው አይተናል እና እየመጣ እንደሆነ ይታወቅ ነበር። አዲስ star ብቅ እያለ እንደሆነ ይታወቅ ነበር። አሁን ግን በዋናው በ junior በ senior ቡድን ውስጥ ነው ይሄንን ያየነው። በጣም ጠንካራ shoot አለው። ሩዲ የሚባል ግብ ጠባቂ ቀይሮ አስገብቷል ኒውካስል እሱ ላይ። ከዛ በፊት ኒክ ፖፕ ላይ ሁለቱም ግብ ጠባቂዎች ከፍ ያለ ጥረት አድርገው ያዳኗቸው ሁለት አስደናቂ ሙከራዎች፣ ሁለት ሞክሯል። ሁለቱም on target ነው። በኋላ ጨዋታው 2-2 ነበር። እንዳልኩት pre-season ነው። ኒውካስል ቢያሸንፍም አርሰናል ቢያሸንፍም ልዩነት አያመጣም። ግን አርሰናል ያሸነፈበት የፍጹም ቅጣት ምትም የተገኘው እሱ ላይ ጆኤሊንተን በሰራው ጥፋት ምክንያት ነው እና በኋላ እንዲያውም ኦዴጋርድ እየገፋ ወደ አርሰናል ደጋፊዎች ሄዶ ደስታውን እንዲገልጽ ሲያደርገው ነበር። ይህንን ያደረገው እንዳልኩት ከኒውካስል ጋር ነው። ግን ምን ያህል special ክህሎት እንደሆነ፣ special talent እንደሆነ ከአምና ጀምሮ ቢያንስ በቅርብ ጊዜ ብዙ ሲወራ የነበረ ተጫዋች ነው እና ሚኬል አርቴታ ራሱ የውድድር ዘመኑ መጨረሻ አካባቢ ስለሚቀጥለው season፣ አሁን በቅርብ ሊጀምር ስላለው የውድድር ዘመን ሲጠየቅ ስለ ማክስ ዳውማን አንስቶ ነበር። እየመጣልን ነው የሚል አስተያየት ሰጥቶ ነበር። ይሄ ገና እነዚህን ሰሞኑን ያደረጋቸውን ጨዋታዎችና በእነዚህ ጨዋታዎች ያሳየውን ብቃት ከማየታችን በፊት የተናገረው ነው።
Very impressive at his age as well. Some of the things that he does in training are unbelievable. He's a player obviously with a huge talent that we have a lot of belief that we can develop him into become one of our own, and he's doing very well so far.
አዎ፣ ይሄ ቆይቷል። ይህን ከተናገረ ገና ለአርሰናል ዋናው ቡድን አልተጫወተም፣ ግን አመቱን ሙሉ ልምምድ ሲሰራ ነበር። ከ14 አመቱ ጀምሮ ስታስብ አንዳንድ ጊዜ የሚገርም ነው። ከ14 አመቱ ጀምሮ ለአርሰናል ዋናው ቡድን ልምምድ ሲሰራ ቆይቷል። ከዛ ደግሞ ሰሞኑን በጣም ጥሩ ተጫወተ፣ ያው እና ብዙ ተስፋ እንዲደረግበት ምክንያት ሆነ። 25 ደቂቃ ነው ከኤሲ ሚላን ጋር የተጫወተው፣ ግማሽ ሰዓት ነው ከኒውካስል ጋር የተጫወተው። ሪዮ ፈርዲናንድ ይህንን ስም እንዳትረሱት፣ remember this name፣ ልክ የሩኒ ጎል ሲቆጠር "Remember this name"፣ ጆን ቻምፒየን ነው መሰለኝ፣ ዌይን ሩኒ ይላል ነው ከፌነርባቼ ጋር ወይም ለማንቸስተር ዩናይትድ እንደመጣ የመጀመሪያው ጨዋታ ላይ ከፌነርባቼ ጋር በተደረገ የቻምፒየንስ ሊግ ጨዋታ ሀትሪክ ሰርቶ ነበር የጀመረው። ቅድም ስለ ኃላፊነት መውሰድ ስናገር ነበር። በዛ እድሜ ያልተለመደ በድፍረት ኃላፊነት የመውሰድ ፈቃደኝነት ማለት ነው እና ሁለት ጎል አስቆጥሯል ሩኒ። Okay፣ የእንግሊዝ ብሔራዊ ቡድን ተጫዋች ነበር already። 2024 2004 የአውሮፓ ዋንጫ ላይ እስኪጎዳ ድረስ በጣም በጣም አስደናቂ ነበር። ባይጎዳ ኖሮ የእንግሊዝ ብሔራዊ ቡድን ሩብ ፍጻሜ ድረስ ሄዷል። በፖርቱጋል በመለያ ምት ነው የተሸነፈው። የት ድረስ ሊደርሱ ይችሉ እንደነበር አላቅም። በጣም ትልቅ ያጎደላቸው ተጫዋች ነበር። ያ የአውሮፓ ዋንጫ እንደተጠናቀቀ ነው አሌክስ ፈርጉሰን ኒውካስል ሊያስፈርመው ስለነበር በመካከል በዛ ጊዜ ሊያስፈርሙት አልፈለጉም። ተጨማሪ ጊዜ በኤቨርተን እንዲቆይ ፈልገው ኒውካስል በ20 ሚሊዮን ሊወስደው ሲል ሰባት ጨመሩ ነው፣ በ27 ሚሊዮን ወሰዱት ተጫዋቹ። የመጀመሪያ ጨዋታውን ሲያደርግ ከፌነርባቼ ጋር ነበር የተጫወተው። ሁለት ድንቅ ጎሎች አስቆጠረ። በኋላ ማንቸስተር ዩናይትድ ቅጣት ምት አገኘ እና ሄደና ስኮልስ ነው መሰለኝ ኳሱ አጠገብ የነበረው፣ በጣም ትልልቅ የቅጣት ምት መቺዎች አሉት፣ እኔ ነኝ የምመታው አለ እና ያንን ቅጣት ምት መታውና የሚገርም ጎል አስቆጠረ፣ ሀትሪክ ሰራ እና በዛ ምሽት ለባየር ሙኒክ ይጫወት የነበረው ሮይ ማካይ የሚባል ተጫዋች፣ ሆላንዳዊ ተጫዋች፣ እንዲሁ ተዋጣለት ጎል አስቆጣሪ ሀትሪክ ሰርቶ ነበር እና ባየር ሙኒክ በሚጫወትበት ስቴዲየም ውስጥ ያሉ ጋዜጠኞች ሳይቀሩ ስለ ሮይ ማካይ ሀትሪክ መስራት አልነበረም የሚያወሩት። ኦልትራፎርድ ላይ ሀትሪክ ስለሰራው ሌላ ስቴዲየም ላይ ስለተጫወተው ሩኒ ነበር የሚናገሩት። እና አንዳንዶቹ ምልክቶች በቶሎ detect የሚደረጉ ናቸው። ይሄም ልጅ ልክ እንደዚሁ ነው። አሁን በቅርብ ጊዜ ከጥቂት ወራት በፊት ዳውማን ከ17 ዓመት በታች የአውሮፓ ዋንጫ ተደርጎ ነበር በአልባኒያ እና ለእንግሊዝ ብሔራዊ ቡድን ሲጫወት የእንግሊዝ ብሔራዊ ቡድን ውድድሩ ጥሩ አልነበረም። ከምድቡ ነው የወደቀው የእንግሊዝ ከ17 ዓመት በታች ብሔራዊ ቡድን። ግን እዛ ጨዋታ ላይ አንድ ማይዘነጋ ጨዋታ አለው። ከቼክ ሪፐብሊክ ጋር ተጫውተው 4-2 ሲያሸንፉ ከሩቅ፣ powerful ነው shoot ኡ ብያለሁ፣ በኃይል ነው የሚመታው። ከሩቅ መጥቶ አንድ የሚደንቅ ጎል አስቆጠረ። በጣም አስገራሚ ጎል ነበር። ያ ጎል አሁን ትዊተር ላይ ብትፈልጊ ሁሉ ብዙ ቪዲዮ ክሊፖች አሉ፣ ተቆራርጦ ይታያል። ልክ ላሚን ያማል የአውሮፓ ዋንጫ ላይ ከፈረንሳይ ጋር ከመጫወቱ ከአንድ ዓመት በፊት በወጣቶች በታዳጊዎች ውድድር ላይ ፈረንሳይ ላይ ተመሳሳይ ጎል አስቆጥሮ ነበር። ያ ቪዲዮ ገና ለባርሴሎና ዋናው ቡድን በተደጋጋሚ መጫወት ከመጀመሩ በፊት የባርሴሎና ደጋፊዎች በተደጋጋሚና የባርሴሎና ደጋፊ የሆኑ አካውንቶች ብዙ ጊዜ share ሲያደርጉት እናይ ነበር። ይሄኛውም ልክ እንደዛ ነው share ይደረግ የነበረው። የሚደንቅ ጎል ነበር ያስቆጠረው። ከማይመስል angle ነው የቼኩ ግብ ጠባቂ ላይ ጎል ያስቆጠረው። ከዛ አንድ ድንቅ ኳስ ለአሌሃንድሮ ጎሜዝ ለሚባለው ተጫዋች የመጨረሻ ኳስ ሰጠ። ሶስተኛና አራተኛው assist የሱ ነው። አንድ ጎል አስቆጠረ። የእንግሊዝ ብሔራዊ ቡድን ሁለተኛ፣ ሶስተኛና አራተኛ ጎሎች ሲቆጠሩ ደግሞ የሚደንቁ የሚደንቁ ሶስት የመጨረሻ ኳሶች ሰጠ። የእንግሊዝ ብሔራዊ ቡድን ከውድድሩ ውጭ የሆነ ስኬታማ የታዳጊዎች አውሮፓ ዋንጫ አልነበረም። ገና አዲስ superstar የእንግሊዝ እግር ኳስ እንዳገኘ ተደርጎ ተወራ። የሚገርመው ሁል ጊዜም አሁን በቀደም እንዳልኩት ከኒውካስል ጋር፣ ከ physical ተጫዋቾች ጋር፣ ከቻምፒየንስ ሊግ ቡድን ጋር፣ ከነ ጆኤሊንተን ጋር ምናምን ስል ይህንን ግን እድሜው ሙሉ ሲያደርገው ነበር። በ15 ዓመቱ ለአርሰናል ከ21 ዓመት በታች ቡድን ነው የሚጫወተው፣ ወይ በ14 ዓመቱ ለአርሰናል ከ18 ዓመት በታች ቡድን ነው የሚጫወተው። እንዲያውም በተጠናቀቀው የውድድር ዘመን በ15 ዓመቱ ለአርሰናል ከ21 ዓመት በታች ቡድን እየተጫወተ ሰባት ጨዋታዎች ላይ አርሰናል አምበል ነበር። ከእሱ በስንት ዓመት የሚበልጡ ተጫዋቾችን ይመራል ማለት ነው። እና ከ8 ዓመቱ ጀምሮ በአርሰናል አካዳሚ ያደገ ተጫዋች ነው። በነገራችን ላይ የወጣቶች ቻምፒየንስ ሊግ አለ አይደለም? የ Youth Champions League የሚባለው እዛ ውድድር ላይ የዛሬ ዓመት አካባቢ ከአታላንታ ቤርጋሞ ጋር አርሰናል ተጫውቶ በሰፊ ውጤት ተሸንፏል 4-1። ግን እዛ ጨዋታ ላይ ይሄ ልጅ እድሜው 14 ዓመት ከ8 ወር ከ19 ቀን እያለ ጎል አስቆጥሮ በዚህ ውድድር ታሪክ በትንሽ እድሜው ጎል በማስቆጠር ባለ ሪከርድ ነው። በ Youth Champions League በሱ እድሜ ጎል ያስቆጠረ ተጫዋች አልነበረም። አሁን ደግሞ ሰሞኑን በቀደም ከኒውካስል ጋር ጨዋታው በተደረገበት ጊዜ እድሜው 15 ዓመት ከ6 ወር ከ23 ቀን ነበር እና ተቀይሮ ገባ። የመልሱ በተለይ የኒውካስል ጨዋታ ላይ 16 ጊዜ ኳስ ነካ፣ አምስት pass አደረገ። አምስቱን በትክክል ታለመላቸው ተጫዋቾች የደረሰ ነው። ሶስት dribble ኦች አደረገ። ስምንት duel ኦች ላይ ተሳተፈ፣ ስድስቱን አሸነፈ። ሁለት ጊዜ ወደ ጎል ሞከረ፣ ሁለቱም ኢላማቸውን የጠበቁ ነበሩ። በኋላ የአርሰናል የማሸነፊያ ጎል የተቆጠረበት የፍጹም ቅጣት ምት በጆኤሊንተን አማካኝነት ጥፋት ተሰራበት እና በ15 አመቱ በጠባብ ቦታ space ቢኖርም ባይኖርም ድንቅ ነው። በከፍተኛ ፍጥነት ኳስ ይገፋል። በሁለት እግሩ ይጫወታል። Ambipedality ያለው፣ በሁለት እግሩም ይጫወታል። ሚኬል አርቴታ ልክ በትንሽነት እድሜው ላይ ያለን ተጫዋች ለማሰለፍ ፍርሃት የለበትም። ለምሳሌ በፕሪምየር ሊግ ታሪክ በእድሜ ትንሹ ተጫዋች በፕሪምየር ሊግ ጨዋታ ላይ የተጫወተው ተጫዋች ኤታን ዋኔሪ ነው። 2022 ላይ እድሜው ገና 15 ዓመት በነበረበት ጊዜ ነው ሚኬል አርቴታ ለመጀመሪያ ጊዜ ያጫወተው። እድሜው 15 ዓመት ከ181 ቀን ነበር ያን ጊዜ። አሁን ይህንን ሪከርድ አያሻሽልም ማክስ ዳውማን። የመጀመሪያው የማንቸስተር ዩናይትድ ጨዋታ ላይ እንኳ ቢያሰልፈው ከዚህ ባነሰ እድሜ ነው ያጫወተው። በዚህ በተጠናቀቀው የውድድር ዘመን የ18 ዓመቱ ማይልስ ሉዊስ ስኬሊ የአርሰናል የመጀመሪያ ተሰላፊ ሆኖ ነው የውድድር ዘመኑን አብዛኛውን ጊዜ ያጠናቀቀው። ወይ የ17 ዓመቱ ኤታን ዋኔሪ ብዙ ጨዋታዎች ላይ ተሰልፏል።
አሁን ወደ ማንቸስተር ዩናይትድ የሄደው አይደን ሄቨን የሚባለውን ተጫዋች ገና በ18 ዓመቱ አሰልፎታል። ቺዶ ኦቢ ከአርሰናል ዋናው ቡድን ጋር ልምምድ ያደርግ ነበር እና በቅርብ ጊዜ ቢቆይ ኖሮ በቅርብ ጊዜ ለአርሰናል ዋናው ቡድን መጫወት ይጀምር ነበር። አርሰናል ውስጥ ያደገ የጎለበተ ልጅ ነው። ሌሎችም በርካታ ወጣት ተጫዋቾችን በቅርብ ጊዜ ምሳ እንዳልሽው ቅሬታው አለ፣ ከዚህ በላይ መጫወት አለባቸው እነዚህ ተጫዋቾች ይላሉ። ግን ለዋንጫ የሚፎካከር ቡድን ውስጥ ያንን ማድረግ በጣም አስቸጋሪ ነው። ምክንያቱም ወጣት ተጫዋች ባሰለፍሽ ቁጥር ልምድ አልባ ናቸው፣ ስህተቶች ይሰራሉ። ስለዚህ ነጥብ cost ያደርጉሻል። ጓርዲዮላም ተመሳሳይ ትችት አለበት። ወይም ክሎፕም ቢሆኑ ከሊቨርፑል አካዳሚ በተለይ በፕሪሚየር ሊግና በቻምፒየንስ ሊግ በርካታ ወጣት ተጫዋቾችን በአንድ ጊዜ ሲያሰልፉ አናይም። አልፎ አልፎ ትሬንት አይነት ተጫዋቾች ብቅ ይላሉ፣ ከርቲስ ጆንስ። ሌላ ብዙ ማሰብ ይቸግራል። በጣም ከፍ ባለ የፉክክር ደረጃ ላይ ባሉ ቡድኖች ውስጥ ልክ እንደ ባርሴሎና የገንዘብ ችግር ኖሮ የግድ አካዳሚውን exhaustively መጠቀም ግድ ካልሆነብሽ በስተቀር ሪያል ማድሪድም በይ፣ ባርሴሎና በጣም ጥሩ በሚሆንበትም ጊዜ በይ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ሌሎችም ቡድኖች አስቸጋሪ ነው። ብዙ ጊዜ special ተሰጥኦ በአንድ ጊዜ ካልመጣ በስተቀር አስቸጋሪ ነው። እሱንም ቢሆን ለምሳሌ የ class of 92 የማንቸስተር ዩናይትድ ቡድን ልክ ነው፣ አለን ሃንሰን በልጆቹ ዋንጫ አትወስድም አለ 1995 ላይ እና of course ፈርጉሰን በነዛ ወጣት ተጫዋቾች ዋንጫ ወሰዱ። ግን ያ ቡድን ጋሪ ፓሊስተር ነበረው፣ ስቲቭ ብሩስ ነበረው፣ ፔተር ሽማይክል ነበረው፣ ኤሪክ ካንቶና ነበረው፣ ወይ ሮኒ ዮንሰን ነበረው፣ ወይ ሄኒንግ በርግ ነበረው፣ ወይ በመሀል ደግሞ ያን ያህል ስኬታማም ባይሆኑ ግን የመጡ star ኦች ነበሩ። ዮርዲ ክራይፍ ነበር፣ አንድሬስ ካንቸልስኪስ ነበር፣ ወይ ካሬል ፖቦሮስኪ ነበር፣ አንዲ ኮል አለ፣ ቴዲ ሼሪንገም አለ፣ ሁሌም ወይም ድዋይት ዮርክ አለ። ከውጭ የሚመጡ ብዙ ተጫዋቾች ነው፣ ወይም ዴኒስ ኤርዊን፣ ሌሎች ተጫዋቾች፣ ብዙ ተጫዋቾች ነበሩ። ከነዚህ senior ተጫዋቾች ጋር ሆነው ነው አብረው ያደጉት እና እንዲህ በጣም ጥሩ core ካለሽ በመጠን በመጠን ሳይበዛ ተጫዋቾች ቡድን ውስጥ ታካትቻለሽ። የሁሉም ተጫዋቾች እድገትም እንዳልኩት linear። ለምሳሌ ዴቪድ ቤከም ወደ ሌይተን ኦሪየንት ሄዶ ተጫውቷል። እንዲያውም እዛ ከዴቪድ ሞይስ ጋር አብሮ ተጫውቷል። ዴቪድ ሞይስም ተጫዋች እያሉ እና አንዳንዴ የግድ ወጣ ብለው መመለስ ደግሞ ተጨማሪ experience ደግሞ ማግኘት ይጠይቃቸዋል። እና በአንድ በኩል እረዳዋለሁ እኔ ሚኬል አርቴታን፣ መጫወት ልጆች ማየት ብንወድም በየትኛውም ክለብ የሆነ አዲስ ወጣት ተጫዋች ብቅ ሲል፣ ምሳሌ ዛሬ 2 ዓመት እንዲህ ተመሳሳይ አይነት ፕሮግራም ስለ ኮቢ ሜኑ ሰርተን ነበር። ስለ ኮቢ ሜኑ ያኔ ማውራት የፈለግንበት ምክንያት የተጫወተው እንደዛ በሚገርም ብስለት እና በጣም ቀሎት ሲጫወት ያየነው ከአርሰናል ጋር ነበር። የ pre-season ጨዋታ ከአርሰናል ጋር ነው ያደረጉት እንጂ ከ MLS All Star ጋር ምናምን አይደለም የተጫወተው፣ ከደንበኛ ቡድን ጋር ነው የተጫወተው እና ያስታውቅ ነበር። አዲስ ያለፈው አንድ አመት የፈለገውን ያህል የጎለበተበት አመት አይደለም። ግን የዛሬ አመት በጣም የተዋጣለት የአውሮፓ ዋንጫ ካሳለፈ በኋላ ደግሞ ስለ አዲስ እየመጣ ስላለ star ነበር የምናወራው። ግን የዩናይትድ season በብዙ ምክንያት ጥሩ አልነበረም። ስለዚህ ግለሰቦች በዛ መሀል suffer ያደርጋሉ። ጉዳትም በተደጋጋሚ የሚያገኘው ተጫዋች ነው። ግን የዛሬ 2 ዓመት እንዲህ አይነት excitement ነበረን ስለ እሱም ቢሆን እና ገና የዛሬ 5 ወር ወይ 4 ወር አካባቢ ነው ዴክላን ራይስ ስለዚህ ተጫዋች ተጠይቆ "the best 15 years old kid in the country፣ ምርጡ የ15 ዓመት ልጅ ነው በዚህ ሀገር" የሚል አስተያየት ሰጥቶ የነበረው ያን ጊዜ ነው። እና ሚኬል አርቴታ ራሱ ስለ አዳዲስ መጪ ተጫዋቾች በሚጠየቅበት ጊዜ ነው ማክስ ዳውማንን የጠቀሰው፣ የሚቀጥለው ዓመት የእኛ ቡድን አባል ይሆናል ብሎ የተናገረው። በቅርብ ጊዜ ይሄ ተጫዋች በተለይ በ social media ብዙ ክሊፕ የተደረጉ footage ኦቹ የተወሰዱት ከማንቸስተር ዩናይትድ ከ18 ዓመት በታች ቡድን ጋር የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ነበሩ። በኤምሬትስ ነው ጨዋታው የተደረገው። ማንቸስተር ዩናይትድ አሸንፎ አልፏል። ግን ሜዳ ውስጥ ከነበሩት 22 ተጫዋቾች ሁሉ ልዩ ክህሎት ሆኖ ከታላላቆቹ ጋር የሚጫወት ሳይሆን ከ senior ቡድን ወደ ታች ወርዶ የሚጫወት senior ተጫዋች እንደሚጫወት አይነት የሚያስደንቅ dominance እዛ ጨዋታ ላይ ነበረው። እንዲያውም በጣም ብዙ ተመልካች ነበር። የኤፍኤ Youth Cup ሁሌም ለምሳሌ የፈርጉሰን እንዳልኩት class of 92 የሚባለው ቡድን የኤፍኤ Youth Cup አሸንፎ ነበር። ስለዚህ ኤፍኤ Youth Cup የሚያሸንፍ ቡድን ውስጥ ያሉ ተጫዋቾች ብቅ ሲሉ በቃ ብዙ ጊዜ ብዙ ጉጉት አለ በደጋፊዎች በኩል።
አሁን ይሄ የተጠናቀቀው የውድድር ዘመን ላይ ለ18 ዓመት በታች ለአርሰናል ቡድን ሲጫወት 25 ጨዋታ አድርጎ አጥቂ አይደለም፣ ለወደፊቱ መሀል ላይ መጫወቱ አይቀርም ይላሉ። ከቀኝ ክንፍ ነው የሚነሳው እና ለአርሰናል ከ18 ዓመት በታች ቡድን 20 ጎል አስቆጥሯል። በ25 ጨዋታ 10 assist ሰጥቷል። በ25 ጨዋታ 35 የጎል contribution ነበሩ እና ቅድም እንዳልኩት ሁለት ዋና ዋና ነጥቦች አሉ። አንደኛው እድሜው፣ ሁለተኛ አጥቂ ያለመሆኑ ከቁጥሩ ጋር መታየት አለባቸው እና ሪከርዶችን ሁሌ ይሰባብራል። አሁን ስለ ብዙ ጊዜ ስለ ላሚን ያማል ስለምን ስንናገር ሪከርዱ ገና ካሁኑ ማለት በቃ አሁን የላሚን ያማል የት እንደሚደርስ አናቅም። ግን ሰዎች ምን ይሉ ነበር? ለምሳሌ የወደፊቱን አናቅም፣ ግን በእግር ኳስ ታሪክ በታሪክ ምርጡ የ17 ዓመት ተጫዋች ግን ነው። ምናልባት ፔሌ ይከራከር ይሆናል። ምክንያቱም ፔሌ already በ17 ዓመቱ የዓለም ዋንጫ አሸንፏል። የዓለም ዋንጫ ውድድር ላይ already በ17 ዓመቱ ሀትሪክ ሰርቷል። 1958 የስዊድኑ የዓለም ዋንጫ ላይ ምናልባት conversation ኑ ከፔሌ ጋር ነው የሚሆነው። ግን በ season ኑ በሙሉ ባሳየው በቃ ያው ይሄኛውም ከስፔን ጋር የአውሮፓ ዋንጫ አሸንፏል። Of course ግን ክርክሩ በቃ ያን እና አንዳንድ 16 ዓመት ዝቅ ካረግነው ደግሞ የምንጊዜ ምርጡ የ16 ዓመት ተጫዋች ነው ይሉታል። አሁን የምንጊዜ ምርጡ ተጫዋች ነው እያልን አይደለም። በዛ እድሜ ባሳካው ነገር ግን ማንም ሌላ ተጫዋች በዛ እድሜ ይህንን ያሳካ ተጫዋች የለም። እና አሁን የላሚን ያማል የሪከርድ list ኦች ብለሽ ጉግል ብታደርጊ ተቆጥሮ አያልቅም የሪከርዱ ብዛት። ምክንያቱም ገና በ17 ዓመቱ ያሳካው ስኬት መጠን የሚያስገርም። አሁን እያወራን ያለ ነው በቃ የዓለም ዋንጫና ቻምፒየንስ ሊግ ብቻ ነው ያላሸነፈው እያለን ነው የምናወራው ስለሱ። Okay፣ ትልልቅ ዋንጫዎች ናቸው እነዚህ። የዓለም ዋንጫ ተጫውቶ አያውቅም። ቻምፒየንስ ሊግ ሙሉ season ሲጫወት ይሄ የመጀመሪያ season ኑ ነው ሙሉ season ሲሆን፣ ስለዚህ ብዙ እድል አለው። ግን already ላሊጋ አሸንፏል፣ already የአውሮፓ ዋንጫ አሸንፏል፣ already ኮፓ ዴል ሬይ አሸንፏል፣ ሁሉንም ዋንጫዎች አሸንፏል እና ሪከርዶቹ የግል ሪከርዶቹም የቡድን ሪከርዶቹም አስደናቂ ናቸው። ይሄኛውም ልጅ እንደዚህ አይነት መንገድ ላይ ነው ያለው። ሪከርዶቹ በተለይ በ junior ደረጃ ያሉት ሪከርዶቹ ብዙ ናቸው። አንድ ሳም ዲን የሚባል የቴሌግራፍ ጸሐፊ ስለዚህ ተጫዋች ሲጽፍ ምን ይላል? ባለፈው እኮ ወደ ዱባይ የሞቃት አየር ፈልጎ አርሰናል የውድድር ዘመኑ መሀል ላይ ይሄዳል። አንድ 10 ቀን እንደዚህ የ training camp አለው ነበረ ቡድን ውስጥ ሚኬል አርቴታ ይዞት ሄዶ ነበር። ገና 14 15 ዓመት እንደሆኑ አንድ ወር አካባቢ ነው። አሁን ድረስ ከ2027 ድረስ ከአርሰናል senior ተጫዋቾች ጋር አንድ መልበሻ ክፍል መጋራት አይችልም። አንድ መልበሻ ክፍል ውስጥ ልብስ መቀየር አይችልም። በፕሪምየር ሊግ ፕሮቶኮል አንድ ተጫዋች እድሜው 18 ዓመት ካልሆነ በስተቀር ከ adult ኦች ጋር እዛው ልብስ መቀየር አይችልም እስከ 2027ም ድረስ። አሁን 2025 ላይ ለሚቀጥለው 2 ዓመት ምናምን የአርሰናል መልበሻ ክፍል ውስጥ ልብስ መቀየር አይችልም። የፕሪምየር ሊግ ፕሮቶኮል ነው ይሄ። ያንን ያህል ትንሽ ነው። ከ13 ዓመቱ እያለ ለአርሰናል ከ18 ዓመት በታች ቡድን ተጫውቷል። እድሜው 13 ዓመት ብቻ በነበረበት ጊዜ ይሄ ሪከርድ ነው። ለአርሰናል ከ18 ዓመት በታች ቡድን በትንሽ እድሜው በመጫወት ሪከርድ ነው። ያኔ ጃክ ዊልሸር ነበር የአርሰናል ከ18 ዓመት በታች ቡድን አሰልጣኝ የነበረው። ጃክ ዊልሸርም ሌላ የሄል ኤንድ ተጫዋች ነው። አሁን አንድ አይነት ተጫዋቾች አይደሉም፣ ግን ወጣቱን ጃክ ዊልሸርም የሚመስል ነገር አለው። ጃክ ዊልሸርን ጉዳት ከእግር ኳስ የወሰደብን በ30 ዓመቱ እንዲያቆም የተገደደ ግን የሚደንቅ ተጫዋች ነበር። በ17፣ በ18 ወይ በ19 ዓመቱ ቻቪ፣ ኢኒየስታ፣ ቡስኬትስ ያሉበትን ጨዋታ man of the match ሆኖ የወጣ ተጫዋች ማለት ነው። ግን አንድ unique characteristics አለው። በጣም ደፋር ነው። ቀጥታ ኳስ እየገፋ ይሄዳል። ምናልባት የአጨዋወቱም ሊሆን ይችላል ለጉዳት የዳረገው። ቬንገር ደግሞ እኔ ነኝ ጥፋተኛው ይላሉ። በዛ እድሜው ይሄ ክህሎት bench ላይ ሊቀመጥ የሚገባው ክህሎት አይደለም፣ ስለዚህ ብዙ አጫወትኩት መሰለኝ ይላሉ። እኔ ደግሞ አጫወቱም ቀጥታ ነው። የባላጋራ ቡድን ተጫዋች ፊት ለፊት ኖረ አልኖረ ኳሱን እየገፋ የሚሄደው። የጃክ ዊልሸርን የልጅነት በአርሰናል በ19፣ በ20፣ በ21፣ በ22 ዓመቱ እያለ የነበሩትን ቪዲዮዎች ስታይ ያሳዝናል። ምክንያቱም ስለ አዲስ ጋስኮኝ ነው እናወራ የነበረው ያን ጊዜ እና ማክስ ዳውማንም ጋር ተመሳሳይ የኳስ አገፋፍ ቴክኒኩ፣ ድፍረቱ፣ ቀጥተኝነቱ፣ close control ሁሉ ከዊልሸርም ጋር በመጠኑ ይመሳሰላል እና ዊልሸር ነው ገና እድሜው 18 በነበረበት ጊዜ በ13 ዓመቱ ያሰለፈው። ከዚያ ደግሞ እንዳልኩት ለአርሰናል ከ21 ዓመት በታች ቡድን በ14 ዓመቱ ነው የተጫወተው። ይህም ሪከርድ ነው።
በአርሰናል ታሪክ አዲስ ሪከርድ ነው። ቅድም ደግሞ ጠቅሼዋለሁ። ያንን የአታላንታ ጨዋታ ላይ በትንሽነት እድሜ ጎል በማስቆጠር በዩኤፋ በዚህ competition ም በዩኤፋ Youth League ወጣቱ ተጫዋች ነው። አሁን ቅድም የጠቀስኩት አልባኒያ ላይ የተደረገው ውድድር ላይ ደግሞ ከ17 ዓመት በታች ሻምፒዮና ነው። ከሁሉም ቡድኖች፣ ከሁሉም ብሔራዊ ቡድኖች በእድሜው ትንሹ ተጫዋች እሱ ነው የነበረው ከ17 ዓመት በታች ቡድን ውስጥ። እና አዳዲስ ሪከርዶች በየጊዜው እያሻሻለ ያለ ተጫዋች ነው። እና ሳም ዲን የሚጠቅሳቸው አንዳንድ ጨዋታዎች አሉ። ለምሳሌ ባለፈው ኤፕሪል ከሌስተር ሲቲ ጋር በነበረ ጨዋታ ከመሀል ሜዳ ኳስ እየገፋ ሁለት ጎሎች አስቆጥሯል በአንድ ጨዋታ። Rare ነው። በአንድ ጨዋታ ከመሀል ሜዳ ኳስ እየገፋ ሄዶ አንድ ተጫዋች ሁለት ጎል ማስቆጠር። በዚሁ በዩኤፋ ውድድር ላይ ደግሞ ከፓሪስ ሳን ጀርማን ጋር እንደዚሁ ሌላ አስደናቂ ጎል አስቆጥሯል። ከፔዤ ጋር በነበረው ጨዋታ ተቀይሮ እንደገባ ጥፋት ተሰራበት። በቀደም ከኒውካስል ጋር እንዳደረገው ሁሉ ያ የመጀመሪያ የጨዋታ ተሳትፎ foul መጥራት ነው። Drawing foul ይሉታል እነሱ። ከዛ በኋላ በድጋሚ ሁለተኛ ኳስ ይዞ እየገፋ ሲሄድ የፔዤ ተጫዋቾችን ኳስ ገፍተው ነው የጣሉት። እና ሰዎች ምን ይላሉ? አሁን ይሄ ለአርሰናል ወጣት ቡድን advanced ነው በጣም ብሎ ይላል ሳም ዲን። እና ቶሎ ወደ ዋናው ቡድን መሄድ አለበት። በቃ እየተጫወተ ያለበት ደረጃ ለአርሰናል ታዳጊና ወጣት ቡድን ለመጫወት ይበዛል ልጁ የሚል አስተያየት ይሰጥ ነበር። የሄል ኤንድ አካዳሚ ከድሮ ጀምሮ ትልልቅ ተጫዋቾችን አፍርቷል። በተለይ እንደ ዴቪድ ሮካስል አይነት legend አፍርቷል። የድሮ የአርሰናል ደጋፊዎች በተለይ በጆርጅ ግራም ዘመን እነዛ በ1989 1991 ላይ አርሰናል የድሮ First Division ሻምፒዮን በሆነበት ጊዜ የዚህ ተጫዋች ሚና ምን ያህል የላቀ እንደነበር፣ አሁን በሕይወት የለም ዴቪድ ሮካስል፣ ግን በጣም ትልቅ ተጫዋች ነበር። እሱ ብቻ አይደለም፣ ቶኒ አዳምስ አይነት ሚስተር አርሰናል የሚሉት legend ም ነበር። ግን ብዙዎቹ ተጫዋቾች ከሆነ ጊዜ በኋላ የሄል ኤንድ አካዳሚ ያፈራቸው የነበሩ ተጫዋቾች በአብዛኛው defensive ተጫዋቾች ናቸው። ከዛ ከቬንገር መምጣት በኋላ ያው ማኔጀር ነበሩ ቬንገር። አሁን የአካዳሚ ማኔጀር ፔር ሜርተሳከር ነው፣ የቀድሞ የአርሰናል አምበል። ግንና እሳቸው ለአካዳሚው የሚሆነውን አሰልጣኝ የሚሾሙት እሳቸው ነበሩ። ከሆነ ጊዜ በኋላ ከዋናው ቡድን ጋር ተመሳሳይ እግር ኳስ የሚጫወቱ ተጫዋቾችን ማፍራት ላይ፣ ቴክኒካዊ coaching ላይ ነበር ያተኮረው የአርሰናል አካዳሚ። አሁን በቅርብ ጊዜ የሚያወጣቸውን ተጫዋቾች ስታይ ልክ እንደዛ ናቸው። ሳካ technical ተጫዋች ነው። ኤሚል ስሚዝ ሮው technical ተጫዋች ነው። ዋኔሪ technical ተጫዋች ነው። ማይልስ ሉዊስ ስኬሊ technical ተጫዋች ነው። ኤደን ሄቨን even ወደ ማንቸስተር ዩናይትድ የሄደው ልጅ የጨዋታ ንባቡ ብዙ የሚደነቅ በባርሰሎና እየተፈለገ ነበር ወደ ማንቸስተር ዩናይትድ ከመሄዱ በፊት። ባርሰሎና የሚፈልገው ከሆነ አንድን ታዳጊ ለባርሴሎና የ possession እግር ኳስ፣ cultured football የሚሉት እንደዚህ አይነት አጨዋወት የሚሆን ቴክኒካዊ ችሎታ ያስፈልገዋል ማለት ነው። እና ባለፉት አመታት እንዲያውም አስታውሳለሁ ቬንገር የዛሬ 10 ዓመት በፊት አንድ አንድሪያስ ዮንከር የሚባል ሆላንዳዊ አሰልጣኝ አምጥተው ነበር። በአያክስ የሰራ፣ የቫንሃልን ምክትል የነበረ፣ በኋላ በቡንደስሊጋ ቮልፍስቡርግን ያሰለጠነ ባለሙያ ነው። ሀሳቡ የበለጠ የቴክኒካዊ ተጫዋቾችን የማፍራት ፍላጎት ስለነበር ነው። ዊልሸር ከዛም ቀደም ብሎ የነበረ ነው እና ሁልጊዜም አካዳሚው የሚሰጠው የስልጠና አይነት እንዲህ አይነት ቴክኒካዊ ተጫዋቾችን ማፍራት ላይ ያተኮረ ስለነበር ያየናቸው ልጆች አሉ። አሁን እንዲያውም በኤፕስዊች ነው ሲጫወት የነበረው ኦማሪ ሀቺንሰን የሚባለው ተጫዋች ለምሳሌ ልክ እንደሆኑ ብዙ ተስፋ የተጣለበት ተጫዋች ነበር። በኋላ ወደ ቼልሲ ሄደ። ቼልሲ ሸጠው ለኤፕስዊች። አሁን የብሪያን ምቤሞ ተተኪ እንዲሆን በብሬንትፎርድ እየተፈለገ ያለው ልጅ ማለት ነው። 35 ምናምን አቅርቦ ነበር እንዲያውም ብሬንትፎርድ ለዚህ ተጫዋች ዝውውር። ይሄም በሄል ኤንድ አካዳሚ የነበረ ነው። ወደፊት ወደ ኋላም ከሄድን እንደ ጀርሜን ፔናንት፣ ጄ ቦዝሮይድ አይነት ተጫዋቾች ነበሩ። አብዛኛው ያለፈው 20 ዓመት የአርሰናል የሄል ኤንድ አካዳሚ ስልጠና የበለጠ ቴክኒካዊ ስልጠና ነው እና እነዚህ ሁሉ ተጫዋቾች ላይ ማክስ ዳውማን ላይ እንደምታዩ ሁሉ ሌሎቹም ላይ ያየነው የላቀ ቴክኒካዊ ክህሎት ነው። ስለዚህ ጥቂት ምልክት ነው ያየነው። በሁለቱ ጨዋታዎች በድምር አንድ ሰዓት ነው ያየነው። ከኒውካስል ጋር የተጨመረውን ሰዓት ከጨመርን 35 ደቂቃ፣ ከሚላን ጋር 25 ደቂቃ ነው ያየነው። ነገር ግን ብዙ ሰዎች የሚሉት በአርሰናል አካዳሚ በቅርብ ጊዜ ብቅ ካሉት ተጫዋቾች መካከል ምናልባት the most gifted የሆነው እሱ ሳይሆን አይቀርም የሚሉ አሉ። በ14 ዓመቱ ለአርሰናል ዋናው ቡድን ልምምድ እንዲሰራ አሰልጣኙ ፍቃድ ሰጠው ማለት በአሰልጣኙ በኩል ያለውንም እምነት የሚያሳይ ነው። በነገራችን ላይ ሚኬል አርቴታ መቼስ አንዳንዴ የታሪክ ጥፋት ሁሌ ያስገርመኛል። አንዳንዱ ለመጥፎ አይደለም። ለምሳሌ አርሰናል በማንቸስተር ዩናይትድ 8-2 የተሸነፈበት ጨዋታ በአርሰናል ደጋፊዎች ኳስ የማየት experience የመጨረሻው horror ሊሆን ይችላል። 8-2 የተሸነፉበት ጨዋታ በረጅም ጊዜ የአርሰናል ጥቅም ካየነው ግን ያንን ጨዋታ 8-2 ባይሸነፉ ኖሮ ሚኬል አርቴታን ቬንገር ላያስፈርሙት ይችሉ ነበር። ፔር ሜርተሳከርን ቬንገር ላያስፈርሙት ይችሉ ነበር። 8-2 ተሸነፉ፣ ነገ ነው የዝውውር ገበያው የሚዘጋው። ቬንገር አድርገውት በማያውቁት ሁኔታ በ24 ሰዓት አምስት ተጫዋች ነው ያመጡት እና season ኑን መጨረሻ ላይ ሶስተኛ ሆኖ ነው የጨረሰው አርሰናል። ግን ከሁሉ በላይ አሁን በአውሮፓ ካሉ ምርጥ አሰልጣኞች መካከል አንዱ ሆኖ የሚቆጠረው ሚኬል አርቴታ ከዛ ሽንፈት ማግስት ቬንገር ባያመጡት ኖሮ የአርሰናል አሰልጣኝ አይሆንም። ህይወቱ ሌላ አቅጣጫ ነበር የሚይዘው እና ያለፈበትም መስሎ ነበር። ደሞዙን ቀንሶ ነው እኮ ከኤቨርተን ወደ አርሰናል የመጣው። በፊት ቼልሲ ይባል ነበር፣ ወደ ትልቅ ክለብ እንዲሄድ ይጠበቅ ነበር። ግን 30 አመቱ ሆነ። አርቴታ ወደ አርሰናል ሲመጣ 30 አመቱ ነው። እስከ 36 አመቱ ነው የተጫወተው። ከዛ ምን ሆነ? ተጫወተ፣ የአርሰናል አምበል ሆነ። ፖቼቲኖ በ17 አመቱ እንደ አሰልጣኝ ነበር ይላል። እንትን ነው፣ ትልቅ brain፣ ትልቅ የእግር ኳስ brain ያለው፣ ከልጅነቱም እንደዛ ነው። ግን የመጨረሻው አመት ላይ ቬንገር ሲያቆዩት እንደተጎዳ እያወቁ ለረጅም ጊዜ ቡድን ውስጥ የማቆየት ፍላጎት ነበራቸው። የ coaching license ኡ ነው የሰራው የአርሰናል ተጫዋች ሆኖ ነው። የ coaching badge ለመስራት ደግሞ ማሰልጠን አለበት። የሚያሰለጥነው የሄል ኤንድ ልጆችን ነበር። ስለ አካዳሚ በጣም ከፍተኛ እውቀት ነበረው። ገና ወደ አርሰናል ሲመጣ ስለ አካዳሚ ያውቅ ነበር። እንዲያውም ልክ እንደመጣ የጠየቀው በዝውውር ማንን እናምጣ ምናምን የሚለው ሳይሆን ማን ነው ተስፋ ያለው አካዳሚ ውስጥ ያለ ተጫዋች። ምክንያቱም እነ ሪስ ኔልሰንን ምናምን አሰልጥነዋል። አሁን ወደ ፉላም ሊሄድ ነው ሪስ ኔልሰን። ግን ኤሚል ስሚዝ ሮ ራሱ ሚኬል አርቴታ የ coaching badge ይሰራ በነበረበት ጊዜ አሰልጥኗል። በኋላ ወደ ሲቲ ሄደ። ጓርዲዮላ ትልቅ የ coaching ትምህርት ቤት ነው። 3 አመት ሰራ፣ 3 አመት ተኩል ተመልሶ መጣ። ያው አርሰናል እንደገና force አደረገው። ያ 8-2 የተሸነፉበት ጨዋታ የፈጠረው ውሳኔ ነው። ግን በዛው ተመሳሳይ ጊዜ ደግሞ ማንን አመጡ? ፔር ሜርተሳከርን ከቬርደር ብሬመን ገዙት። እሱም ለዛ ምክንያቱም የአርሰናል bench አስቂኝ ነበር እዛ ጨዋታ ላይ፣ ዢል ሱኑ፣ አርማን ትራኦሬ፣ ካርል የንኪንሰን አይነት በስም ከዛ በኋላ ሰምተናቸው ማናቃቸው ተጫዋቾች የነበሩበት team ነው ያ team። እዛ game ላይ ያየነው team ብታየው ማመን አትችይም የአርሰናል ተጫዋቾችን የነበሩትን ተጫዋቾች። ስለዚህ squad ኡን የግድ፣ ያው ብዙ ጉዳቶችም ነበሩ እንደዚህ፣ ግን squad ኡን የግድ ማሻሻል ነበረባቸው እና ሜርተሳከር መጣና የአርሰናል ካፒቴን ሆነ እሱም እንደ አርቴታ ሁሉ። ከዛ ልክ ቬንገር ከመሄዳቸው በፊት ለእሱ የሰጡት አንደኛው ሹመት የአርሰናል የአካዳሚ ማኔጀር ማድረግ ነው። ባለፉት 7 ዓመታት እነዚህ የምናያቸው ተጫዋቾች ብቅ ብቅ ማለት ደግሞ የጀመሩት ከሜርተሳከር management ም በኋላ ነው። የአካዳሚው ኃላፊ እሱ ነው እና አንዳንዱ ለበጎ ነው። አንድ game ነው፣ አንድ humiliating ነው ግን ሽንፈቱ። እንዲያውም ፈርጉሰን አዘንኩ ሁሉ አሉ። ከዛ በላይ እንዲቆጠር አልፈለግኩም ነበር አሉ። እንደዚህ አይነት ሽንፈት ነው። የባላጋራ ቡድን ካዘነልሽ በቃ የመጨረሻ መጥፎ ነሽ ማለት ነው። እዛ game ላይ እንደዛ የመጨረሻ መጥፎ ነበር። ግን በዛ ህመም ምክንያት ግን የተገኙ መፍትሄዎች ነበሩ። እነዚህ ሁለት አሁን የምናየውን አርሰናልን እየመሩ እየገነቡ ያሉ ሰዎች በዛ ሽንፈት ምክንያት ነው የመጡት እና ለሜርተሳከርም ቢሆን credit፣ ትልቅ credit መስጠት ያስፈልጋል። የክለቡ የአካዳሚ ማኔጀር እሱ ስለሆነ እና እዚሁ ልጅ ላይ ሌሎቹም በቅርብ ጊዜ ያየናቸው፣ አሁን ባለፈው season ለምሳሌ በአንድ ጨዋታ እድሜያቸው 17ና 18 ዓመት የሆኑ ተጫዋቾች ጎል ሲያስቆጥሩ በፕሪሚየር ሊግ ታሪክ ለመጀመሪያ ጊዜ ነው። ሲቲ ላይ ሁለቱም ተጫዋቾች ጎል አስቆጥረው ነበር ሲቲን 5-1 ሲያሸንፉ። ሁለቱ በድምር እድሜያቸው 35 ዓመት ብቻ የሆኑ ተጫዋቾች ማለት ነው። አሁን ማይልስ ሉዊስ ስኬሊ አዲስ ኮንትራት ፈርሟል። ምክንያቱም የ career path ኡን እያየው ነው። የሳካን ያያል፣ የሌሎች ተጫዋቾችን፣ የአካዳሚ ተጫዋች አንለውም፣ ግን በልጅነቱ ነው የመጣው ጋብርኤል ማርቲኔሊ። ለእነዚህ ልጆች ረጅም ጊዜ መሰለፍ እድል እየሰጠ ነው የቆየው አርቴታ ራሱ። እና ይሄ ልጅ እንግዲህ በአጭር ጊዜ ውስጥ በ25 የሊግ ጨዋታዎች ብቻ ከ18 ዓመት በታች ቡድን 35 የጎል ተሳትፎ የነበረው፣ ገና እስከ December ድረስ 16 ዓመት የማይሞላው፣ ለእንግሊዝ ከ17 ዓመት በታች ቡድን ብቻ ገና ካሁኑ ገና በ15 ዓመቱ 14 ጨዋታዎች ያደረገ ተጫዋች ነው። ሌላ አለ አንድ ማርሊ ሳልሞን የሚባል ተቀይሮ ገብቶ የተጫወተ የ15 ዓመት ተጫዋች አለ። ባለፈው የውድድር ዘመንም በካራባኦ ካፕ በነበረ ጨዋታ ተጠቅሞበታል። በነገራችን ላይ ኤደን ሄቨንም ተጫውቷል አርሰናል ዋናው ቡድን ባለፈው የውድድር ዘመን። በቀደም ከኒውካስል ጋር በሲንጋፖር በነበረው ጨዋታ ዳውማን፣ ኒኮልስ፣ ሳልመን፣ ሳካ፣ ሪስ ኔልሰን፣ ማይልስ ሉዊስ ስኬሊ እነዚህ ሁሉ የሄል ኤንድ ውጤት፣ ስድስት የአካዳሚ graduates በጨዋታው ላይ ተጠቅሟል አርቴታ። አንዳንዶቹ senior ናቸው እንደ ሳካ አይነቶቹ ተጫዋቾች፣ ሌሎቹ ደግሞ ልክ እንደ ዳውማን አይነት እየጀመሩ ያሉ ተጫዋቾች ናቸው። የጃክ ዊልሸርም ልክ ቀድሞ እኔ የሆነ ጊዜ pre-season ላይ እንደ አይነት ተስፋ፣ ጃክ ዊልሸር ራሱ እንደ አይነት ተስፋ የሆነ ጊዜ ፈጥሮ ነበር 2009 2008 pre-season ላይ። ግን ጌዲዮን ዘላለምም ልክ እንደዚሁ ነበር። ጌዲዮን ዘላለም በልጅነቱ ነው ወደ አርሰናል አካዳሚ ሄደው፣ በጀርመን ተወለደ፣ በዩናይትድ ስቴትስ አደገ። እንደዚህ ግን በአርሰናል አካዳሚ ውስጥ የአርሰናል ተጫዋቾች በሙሉ ራሳቸው ዊልሸር፣ ራምሴ እና ሌሎችም senior ተጫዋቾች ሁሉ ብዙ ተስፋ ያደርጉበት ነበር። በኋላ ጉዳት ለሬንጀርስ በውሰት ተሰጠ፣ ወደ ቬቬ ቬንሎ ለሚባል የሆላንድ ቡድን በውሰት ተሰጠ። በሚፈለገው ልክ አልጎለበትም እና ጉዳትም አስቸገረው። አሁን በአሜሪካ ነው የሚጫወተው። የወጣት ተጫዋቾች እድገት linear አይደለም፣ ግን እያየን የነበረው special talent ነው። የጌዲዮን ታሪክ በጣም የሚያስቆጭ ነው ከክህሎቱ አንጻር። ስለዚህ የግድ ትልቅ ተጫዋች ይሆናሉ አንድ ተጫዋች ወጣት ተጫዋች ሆኑ እያልኩ አይደለም፣ ግን እዚህ ተጫዋች ላይ እነዛ ምልክቶች አሉ። አዳም ቢርሻል ከጃክ ዊልሸር ወደ ኖርዊች መሄድ በኋላ የአርሰናል ከ18 ዓመት በታች ቡድን አሰልጣኝ ሆኖ የተሾሙት ሰው ናቸው። እንግዲህ የውድድር ዘመኑ እያበቃ በነበረበት ጊዜ ከሱ በ4 ዓመት ምናምን የሚበልጡ ተጫዋቾች፣ በ2 በ3 ዓመት የሚበልጡ ብዙ ተጫዋቾች ያሉበትን ቡድን የመጨረሻዎቹ ሰባት ጨዋታዎች ገደማ ላይ የቡድኑ አምበል ያደረጉት ምን ያህል እሱ ላይ በጣም ከፍተኛ እምነት እንደነበራቸው ያሳያል። ስለዚህ እንግዲህ ስሙን ማስታወስ ጥሩ ነው። እነሱ እንደሚሉት remember the name ማክስ ዶማን።
አሁ እንግዲህ ብዙ ሲወራለት የነበረ ተጫዋች ነው። ወደፊት እንዴት ይጎለብታል የሚለውን እናያለን። አርቴታ እድል ለመስጠት የሚገደድበት አይነት talent ያለው ተጫዋች ነው።
ብርሃን ባንክ አጋራችን ነው። የተወደዳችሁ፣ ብርሃን ባንክ ከሚሰጣቸው የላቁ አገልግሎቶች መካከል አንደኛው የብርሃን ባንክ School Pay ነው። ከተለመደው በጥሬ ገንዘብ የሚሰበሰበውን የመደበኛ የኮሌጅ ወይም የዩኒቨርሲቲ የትምህርት ክፍያ ፍጹም በተለየ መልኩ ተማሪዎች ወይም ወላጆች ትምህርት ቤት መሄድ ሳያስፈልጋቸው ካሉበት ቦታ ሆነው ለመክፈል የሚያስችል ዘመናዊ አሰራር ነው። ለትምህርት ቤቶች፣ ለወላጆችና ለልጆች እፎይታን ስለሰጠው የባንኩ School Pay አገልግሎት ጥቂት ነገር ልበላችሁ። ለወላጆች ወይም ለተማሪዎች የትኛውም ቅርንጫፍ መሄድ ሳያስፈልጋቸው የሞባይል ባንካችንን ተጠቅመው የትምህርት ቤቱን መለያ ኮድ ብቻ በማስገባት የትምህርት ክፍያዎችን እንዲከፍሉ ያስችላል። የክፍያ ማረጋገጫ፣ የክፍያ ሪፖርትና ተያያዥ መረጃዎችን በእጅ ስልካቸው በቀላሉ ማግኘት ያስችላቸዋል። ለትምህርት ቤቶች የእያንዳንዱን ተማሪ የክፍያ ታሪክ በፈለጉበት ጊዜ እንዲያገኙ ማስቻል፣ አዳዲስ የክፍያ አይነቶችን ለወላጆች በቀላሉ ለማሳወቅ የሚረዳ፣ በአንድ ጊዜ ለተመረጡ ወይም ለሁሉም ወላጆች ማንኛውንም መረጃ በአጭር የጽሁፍ መልእክት መላክና አስተዳደራዊ ሪፖርቶችን እንዲያገኙ ያስችላል። እንደ ስማችን ብርሃን ነው ስራችን ይላል። የዚህ አገልግሎት ተጠቃሚ እንድትሆኑ እንጋብዛለን።